ኧረ ምንም ችግር የለውም።
በዚህ ድምፅ ደግሞ
ዛሬማ አንጫወትም። አይ ዛሬ አንጫወትም፣ ሌላ ጊዜ ነው የምናደርገው። ቡራ ዛሬ እኔም አልተደራጀሁም።
እሺ፣ ደስ ይለኛል።
ቡራ አንዳንድ ሰዎች አንተን እና እኔን ሲያዩ እንዲህ ለምንድን ነው ከቡራ ጋር ስለ ቤተ ክርስቲያን ዝም ብላችሁ ማታወሩት ምናምን ይላሉ። ያው ምንም ቢሆን ደግሞ ቡራ የኦርቶዶክሳዊ ወንድማችን ስለሆነ መቼም ስለ ቤተ ክርስቲያን ትንሽም ቢሆን መረዳቱ አለው። እንደው መጠንከር አለመጠንከር ሊሆን ይችላል እንጂ እንደው የተወሰነም ቢሆን ስለ ቤተክርስቲያን መረዳት አለው ብዬ ስነግራቸው ነበረ። ቡራ በጣም እንደው ከቅዱሳን መካከል በጣም የምትወደው ማንን ነው ቡራ? አንተ የምትወደው ነገር?
ይሄ ቁጥር ስንት ነው?
በደንብ አይታይም። እስኪ።
ስንትና ስንት ናቸው እዚህ ጋር ያሉት?
ስለ እውነት በደንብ እንትን እያለኝ አይደለም። እስኪ comment ላይ ንገሩኝ። ምናልባት
16 እና 19።
ኧረ በጣም ደስ ይላል። እንጦጦ ኪዳነ ምሕረት ሄደህ ታውቃለህ ቡራ? አረ ወደ ካሜራው ብቅ በል፣ ጠፋህብኝ።
ልጅ እያለሁ ሄጄ ነበረ።
እ እ
ልጅ እያለሁ ሄጄ ነበር፣ ይሄድ ነበር።
እንጦጦ ኪዳነ ምሕረት በጣም የድሮ ትውስታን ያለ ማለት ነው።
በድሮ ነው።
እና መቼ አብረን እንሂድ? ቆይ በውስጥ ተነጋግረን ትላለህ።
በውስጥ እናውራና ችግር የለም።
እሺ ገብርኤል የት የት ቦታ ሄደሃል?
ጎፋ ገብርኤልና ጎፋ ኪዳነ ምሕረት።
እንጂ ንግስ ምናምን ሲሆን ከከተማ ወጥታ አንዳንድ ገዳማትን የማየት እድሉ ምናልባት አላጋጠመም? Okay፣ ደብረ ሊባኖስ እንጂ ዘብር ገብርኤል ወይ ሐዋሳ ገብርኤል ወይ ቁልቢ ገብርኤል እስካሁን ድረስ አልሄድክም።
ሄጄ አላውቅም።
በጣም የሚገርም ቡራ፣ እኔ የገብርኤል ዕለት ከሞት ተርፌያለሁ። የኔ እጮኛዬ ኪዳነ ምሕረትን በጣም ትወዳታለች። እኔ ደግሞ ገብርኤልን በጣም ወደዋለሁ። የሆነ ሰዓት እንቀሳቀስ ስለነበር፣ ከከተማ ወጣ ስለነበር ሐምሌ 19 2012 ዓመተ 2012 ዓመተ ምህረት ላይ በጣም ቆይቷል እና ያኔ ከዘብር ገብርኤል የሚባል ቦታ አለ። ከዛ ስንመለስ የመኪና አደጋ ደርሶ ከሞት ተርፌያለሁ እና ሁሌ በአመት በአመት ሐምሌን እዘክራለሁ። እኔ እስካሁን እውነት ቲክቶክ ላይ የማውቃቸውን እህት ወንድሞቼን ጋብዤ አላቅም። እግዚአብሔር አድርሶን ግን ቀጣይ ዓመት እንግዲህ እንደው ቅዱስ ገብርኤልን የምዘክር ሰዓት አንተንም ሌሎች እህቶች ወንድሞችንም ለመጥራት እሞክራለሁ። እኔ በጣም ነው ገብርኤልን የምወደው።
እሺ፣ ስንገናኝ አወራሻለሁ። ፈልግ
I know በጣም ብዙ የምናወራቸው ነገሮች አሉ። በጣም ብዙ የምናወራቸው ነገሮች አሉ። ቡራ፣ እስቲ ዝም personal አይባልም መቼም። ነጠላ የመጨረሻ ጊዜ የለበስከው መቼ ነው?
ኧረ በስመ አብ፣ አምና እንደ ፍልስለታ ነው ምናለ ያስቀድሻለሁ ትዝ ይለኛል። አምና።
አምና ባለፈው ዓመት ማለት ነው።
ሁሌ ወደ ሰዓት ቤተክርስቲያን ቁሜ ነው የምልሽ። ቤተ መቅደስ ህዝቡ እንዳለ እኔን ነው የሚየው። እንዲህ ብሩክ ነኝ አላመኑም። ተክልዬ ኮንጎ ሰፈር።
የት? እዚሁ መርካቶ ነው።
ትዝ ይለኛል። ብዙ ሰው ግራ ገብቶት እንዲህ ብሩክ ነው ምናምን ምናምን እየታዘቡኝ ይላል።
በጣም ደስ ይላል። ጎበዝ ነው እውነት። አሁን በባለፈው ዓመት ራሱ እውነት ፍልሰታን ነጠላ ለብሰህ ሄደህ ቤተክርስቲያን እውነት አስቀድሰህ ከሆነ ይሄ በጣም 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 ይገርም ነው። እውነት በጣም ጎበዝ ነው።
ያው አቅማጥም የሆነ ሴጣን እዚህ ጋር ነው የእኔ ሴጣን ያለውና በቃ አልጨረስኩም ጾሙን ግን በእናትሽ አቃተኝ። 16 ቀን መጨረስ አቃተኝ። ምን አይነት ሴጣን እንዳለብኝ አላውቅም።
ያው አንዳንድ የምልህ በጣም አንተ ብቻ ሳትሆን ብዙ ሰዎች ይፈተናሉ እኮ ቡራ። በጣም በትምህርቴም እንደው ደካማ መባል አይነት ልጅ አልነበርኩም። ግን ትምህርትም አቋርጬ በጣም ብዙ ዋጋ ከፍዬ ስፖርት ከብዙ ነገር ተቆጥቤ የኔ ጓደኞች ትምህርት ቤት ሲሄዱ እኔ ደግሞ ማሊያና ቁምጣ አድርጌ ስቴዲየም እየሄድኩ ያን ብዙ ዋጋ ከፍለን አልስተካከል ሲል እውነት አልቅሼ አውቃለሁ። ግን እግዚአብሔር አየ ምክንያት ነበረው ቡራ፣ በሩጫ ህይወት እንድናልፍ ያደረገው፣ የሆኑ መጥፎ ነገሮች እንድናይ ያደረገው፣ ከብዙ ነገር እንድንከለል እንድንቆጠብ አደረገን በዛ ስፖርት ህይወት። እና ይሄ ለእኔ ብቻ ሳይሆን ለሁላችሁ ነው። ምናልባት እኔንም ቡራንም የምትሰሙ እህቶች ወንድሞች፣ እያንዳንዱ የምትሄዱበት የህይወት መስመር በነገራችን ላይ አንድ የሚያስተምራችሁ ምዕራፍ አለ፣ የሁላችንም የሚያስተምረን። እና በዛ በሩጫ ህይወት የተነሳ ቤተክርስቲያንን አወቅናት። ቡራ፣ ጻድቃኔ ማርያም ሲባል ሰምተህ ታውቃለህ? ጻድቃኔ ማርያም እኔ ቡራ ልነግርህ አልችልም። በቃ ውስጣችን ያገኘው እረፍት፣ ብዙ ጊዜ እኛ ማርያም ስንል፣ ሚካኤል ስንል፣ ገብርኤል፣ ኪዳነ ምሕረት ስንል በጣም ብዙ ሰዎች ልክ ኢየሱስ ክርስቶስን እንደዘነጋ ነው የሚመስለው። ለእናታችን ለቅድስት ድንግል ማርያም ደግሞ የተሰጣት ጸጋ ምን ያክል እንደሚደንቅ በቅዳሴያችን ምን እንደምንላት ታውቃለህ ቡራ? መቼ ባለፈው ዓመት አሁን 16 ፍልሰታ ላይ አንተ አስቀድሰሃል። በቅዳሴያችን ላይ ተውቦ ምሕረት ለሚካኤል እተረጉመዋለሁ ምን እንደሚል እሺ፣ ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል እንላታለን። ተውቦ ምሕረት ለሚካኤል ማለት ለሚካኤል ምሕረትን ተሰጠው። ወብስራት ለገብርኤል ማለት ደግሞ ለገብርኤል ደግሞ ብስራት ተሰጠው እንደማለት ነው። ወሀብተ ሰማያት ለማርያም ድንግል ማለት ግን የሰማያት ሀብታት ሁሉ፣ በሰማያት ያለው ጸጋ ሁሉ ለእመቤታችን ለቅድስት ድንግል ማርያም ተሰጣት ማለት ነው። አሁን ትምህርት አላደርገውና ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ አንድ ነው፣ የመንፈስ ቅዱስ ስጦታ። ድምጼ ይሰማል አሁንስ?
አዎ ይሰማል አለቃ።
እሺ፣ እኔ ካሸነፍኩ መንፈሴ ቅጣት እቀጣለሁ። አንተም ካሸነፍከኝ መዝሙር ታዘምረኛለህ። እኔም ካሸነፍኩ መዝሙር አዘምራለሁ ወይ የምትወደው መዝሙር ትነግረኝና እኔ እዘምርልሃለሁ። እሺ፣ ቅጣት በስንት ነው? በስንት ነው?
መዝሙር አዘምራ። ኧረ
አንተ የምትወደው፣ በቃ አንተ የምትወደው መዝሙር ትነግረኝ። አንተ የምትወደው መዝሙር እኔ እዘምርልሃለሁ። በቃ በስንት
ቅጣት?
በስንት?
በ50,000።
አረ ቡራ ተደርጎ ማያውቀውን፣ አረ ተው ተደርጎ ማያውቀውን፣ በስመ አብ።
ኧረ ያውቃል ያውቃል።
ኧረ ኧረ አይ እንደዛማ በጣም ብዙ ነው ቡራ።
ኧረ መብዛት አለበታ። እንዲህ በእንደዚህ አይነት ነገር እንደዚህ ለተራ ነገር ስንት አይነት gift እየወረደ ለእንደዚህ አይነት ነገር ካልተወደደ።
ላለመቀጣት እንደምንም ጥቅስ ጠቀስክ አይደል? እሺ ችግር የለውም።